ለማደር ነው ገበታውን ጥለህ የመጣው?
ናርዲ፣ እንደምታስቢው አይደለም። ናርዲ፣ እንደምታስቢው አይደለም።
በዓይኔ እያየሁህ
አስገድዳኝ ነው፣ አስገድዳኝ ነው።
ቆይ ግን አንተ አይደብርህም እንዴ? አሁን ሳላበዛኸው ራስህ አይደል እንዴ ናፍቀሽኛል ብለህ text አድርገኝ የነበረው? በቃ እኔም ናፍቀኝ ስለነበር መልሼ የደወልኩልህ።
ትሰማኛለህ? አንተን አይንህን ማየት አልፈልግም። እሺ፣ አጠገቤ ድረስ እንዳትል።
ናርዲ፣ ናርዲ፣ ናርዲ!
ብራቮ ሜላት፣ የመጀመሪያውን ዙር ፈተናሽን በድል ተጠናቋል።
ቆይ አንቺ ምንድን ነው ይሄን በማድረግሽ የምትጠቀሚው? ቆይ እኔና እሷ መለያየታችን ለአንቺ የሚጠቅምሽ ምንድን ነው?
አሁንስ ይበቃሃል። እሺ መጀመሪያም እኮ እኔ mood አይደለም ይቅርብን ብዬህ ነበር።
መች ነው እንደዚህ ያልሽኝ? ሲጀምር ማታ አንቺ ሰክረሽ አልነበር እንዴ? ቆይ እየተጫወትሽብኝ ነው አይደለ? የምጠጣው መጠጡስ ምንድን ነው የጨመርሽብኝ?
ሲጀመር መጠጥ መቼ አንተ ጠጣ? በቃ ቤት ራስ ስላዘጋጀኝ በጊዜ የምናደርገውን እናድርግና እንለያያለን ብለህ አይደለ እንደዚህ ይዘኸኝ የመጣው?
እና አብደሃል እያልሽኝ ነው? በቃ አንቺ የኔን ህይወት ከመበጥበጥ ውጭ ሌላ ስራ የለሽም አይደለ?
እንደውም አንዳንድ እንጠጣና ወደ ማደሪያችን ማለቴ ወደ ማደሪያ ትወስደኛለህ። እኔ ስለበቃኝ አንተ ጠጣ።
አልጠጣም።
ለምን ነው ወይስ መድኃኒት ታደርግበታለች ብለህ ፈርተህ ነው? እንደዛ ከሆነ ያው አሁን ጠጣው።
አልጠጣም አልኩሽ እኮ። ነገ ግን በስራ ቁጭ ብለን ማውራት አለብን።
ለምን ከንፈሬን ተጸይፈኸው ነው? እንደውም አይገርምም። እዚህ ብርጭቆ ውስጥ ያለው መጠጥ ካልጨረስ ከዚህ ንቅንቅ አለ።
ምንድን ነው እንደዚህ እንደ ልጅ መጃጃል?
እስኪ በደንብ ጨርስና ጠጣው። ከዛ በኋላ እንዴት እየተቃጠልኩ እንደሆነ በደንብ ይገባል።
የአንቺ ማቃጠልስ አይቆጠርም?
ቆይ ግን ቤት ሄጄ ሁሉን ነገር ባፍረጠርጠውስ?
በቃ በቃ፣ እሺ በቃ ጠጣዋለሁ።
አሁን ወደ ማረፊያችን እንሂድ አይደል?
አንቺ እርጉም! ህይወቴ እንዳመሰቃቀልሽው ህይወትሽን ነው የማመሰቃቀለው። እሺ እርጉም!
ቆይ አንተ ብትገለኝ ይሻል ነበር እኮ እንዴ። በቃ ሌላ በሽታ ምናምን ማረባ ሰው ነኝ አይደለ? ለምን ከፈለክ ሄደህ bartender ኡን አትጠይቀውም? ሲጀመር አንተ ራስህ አይደል እንደዚህ room ውስጥ ይዘኸኝ የመጣኸው?
ዝም በይ ዝም በይ። አላበድኩም። እሺ አላበድኩም። ማታ የጠጣሁት መጠጥ ውስጥ የሆነ ነገር ጨምረሻል። ወይኔ ለክፋት እንደተሰራሽ እያወቅኩኝ አንቺን አምኜ መጠጡን መጠጣቴ። ደግሞ ለናርዶስ የደወልሽው አንቺ ነሽ አይደለ?
ቆይ አንተ የምርን እንደዚህ እያልክ ያለኸው ነው ወይስ እየቀለድክብኝ ነው?
ዝም በይ። አሁን በትራስ ሲጥ አድርጌ ሳልገልሽ ዝም በይ። እሺ ዝም በይ። ወይኔ በረከት፣ ወይኔ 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 በረከት፣ እኔ ግን ምን አይነት ሰው ነኝ? ወይኔ ደህና የተስተካከለውን ትዳሬን አበላሸሽልኝ አይደል? ወይኔ በረከት፣ እገልሻለሁ፣ እገልሻለሁ፣ አለቅሽም፣ እገልሻለሁ። ወይኔ ወይኔ በረከት፣ ወይኔ።
Hello ሶሲ።
Hello፣ ሁለታችሁም ወዴት ሄዳችሁ ነው? እማማ እኮ ብቻቸውን ናቸው። እያለቀሽ ነው እንዴ?
ይሄ ውሻ ሰራልኝ እኮ ሶሲ።
አልገባኝም። ውሻ ነክሶሽ ነው?
ለማየ የሆነ ምክንያት ስጫት። በቃ ጓደኛዋ አደጋ ደርሶባት ነው ወይ የሆነ ነገር ቢያት። እኔ ወደዛ ቤት ተመልሼ አልመጣም።
ኧረ እባክሽ አታስጨንቂኝ ናርዲ። ቆይ ምን ሆነሻል?
ለካ እንደዛ ተጣድፎ የወጣ ከዛች ከሜላት ጋር ሊማግጥ ነበረ።
ምን? መቼም ስለ ጋሻ አይደለም አይደል እያወራሽ ያለሽው?
ሰብለነች ደውላ ጉዱን የነገረች።
እና ሰብለን አምነሻት ነው?
እኔ ራሴ ነኝ በአይኔ በብረቱ ተቃቅፎ ያገኘኋቸው። በቃ የኔ እና እሱ ነገር አብቅቷል ሶሲ፣ የኔና የበረከት ነገር ከዚህ በኋላ በቃ አብቅቷል።
Hello hello፣ የራሳችሁ ጉዳይ ነው እሺ። እንዴ አሁን ታረቁ ሲሉ መልሰው ይጣላሉ። ደግሞ እነዛ ኮሮናና ኮቪዶች ናቸው። ቆይ እነሱን ከዚህ ቤት የሚነቅል ነገር አንድ ነገር ይጥፋ።
ሶስና ልጆቹ ተጠራርገው ወዴት ሄዱ? በደህና ነው?
ደህና ናቸው አይደሉም? ደህና ናቸው መሰለኝ። እኔ እንጃ።
አንዱ ጋር ረፊ እንጂ ምን ነው 30 ቦታ ረገጥሽ?
እስቲ ናርድዬ ጋር ደውሉና ጥሯት።
ደውዬላት ነበር ስልኩ አይሰራም።
ግድ የለም አሁን ስለተለቀቀ ደውሉላት።
ችግር አለ እንዴ?
ከእሷ ቢሰሙ አይሻልም ወይ? ደግሞ ጋሼ በረከት ጋር ደውሉ እስቲ።
አንቺ ራስሽ ግን ደህና ነሽ? ሰላም ነሽ?
እሱን ከሱ ቢያረጋግጡ አይሻልም?
ልጅቷ ምን ሆናለች ዛሬ? እንዴም ደህናም አይደለሽ እንዴ?
ቆይ እሺ፣ አሁን ይሄ ለእርሶ ምን ተብሎ ነው የሚነገረው?
እንዴ ልጆቼ ደህና አይደሉም እንዴ?
ደህና ናቸው ለማለት ይከብዳል። ቆይ በዛሬ ቀን ይሄ ነገር መፈጠር ነበረበት?
አይ እንግዲህ ምነው ተሸንኮሬ ትናገሪ እንደሆነ ተናገሪ ብዬሻለሁኝ። ቆይ እንደው ለምን ራሴስ በረከት ጋር አልደውልለትም?
አረ ማዘር አይደውሉ። በቃ እኔ በዚህ ሰዓት ምንም ምሎት ነገር የለም።
እርግጠኛ ነኝ ልጄ አንድ ነገር ሆናለች።
እማማ ተረጋጉ ባኮትን፣ ምንም አትሆንም።
እንዴት አንድ ነገር ባይሆኑ የሁለቱም ስልክ አይሰራም። እርግጠኛ ነኝ ልጆቼ አንድ ነገር ሆነዋል።
ኧረ እባክዎትን እማማ ተረጋጉ።
ወይኔ ልጆቼ፣ ወይኔ ወይኔ፣ አልቻልኩም፣ እኔ አልቻልኩም። እባክሽ ተይ።
እባክዎት እማማ ኔትወርክ ይሆናል እኮ።
ኔትወርክ አይደለም፣ ኔትወርክ ቢሆን ሁለቱም እንዴት የሁለቱም ይዘጋል።
እሺ እኔ ልሞክር። ቆይ
ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ ወይኔ ልጄን፣ አንዷን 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 ልጄን።
ኧረ እባክዎትን እማማ ምንድን ነው የሚያወሩት? ኧረ እባክዎትን እማማ ተረጋጉ እንዴ።
ወይኔ በረከትዬ፣ ወይኔ በረከትዬ፣ ወይኔ።
Finally ቢያንስ ባለቀ ሰዓትም ቢሆን ሁለቱንም ማለያየት ይችለናል።
በረከት ግን ከዚህ በኋላ መልሶ የሚያገኘኝ አይመስለኝም። በጣም ነው ልቦ የተሰበረው።
ኧረ እባክሽ ያንቺ ግን አልተሰበረም። ቆይ ሲጀመር አንቺ ማነው ለሱ ደርሶ አዛኝና ጠበቃ ያደረገሽ?
አንቆ ሊገለኝ ነበር እኮ። እኔ በረከት በህይወቴ እንዲህ ሲሆን አይቼው አላውቅም።
ሜላት፣ ዋናው ነገር አንዱን step ማለፋችን ነው።
ከዚህ በኋላ ግን ምንም የምናልፈው step አይኖርም። በረከት አምሯል እያልኩሽ ነው።
ምንም የሚያመራው ነገር የለም። ብቻ እንኳን ሁለቱም ተለያዩልን። ከዚህ በኋላ ላለው ሌላ መላ እናጣ። በአሁኑማ እኮ ጫፍ ጫፍ ደርሰው ነበር ሜላት፣ ጫፍ።
ከዚህ በኋላ አይኔ ማየት አይፈልግም እያልኩሽ እኮ ነው።
እመኚኝ ሜላት፣ ባረገው ነገር በጣም ተጸጽቶ መጥቶ ራሱን ይቅርታ የሚጠይቅሽ።
ለነገሩ ባደረግኩት ነገር አልጸጸትም። ቢያንስ ያችን ተውሳክ ከላዩ ላይ መንቀል ችያለሁ።
ያቺ ተውሳክ ደወለች።
Hello።
ወይ ናርዲዬ፣
ሰበረኝ እኮ በረከት፣ ስብርብሬን አወጣኝ እኮ።
ወይኔ እኔ ግን ያን ቀን ምን አለበት እንደው አፌን ልኩም ባደረገው። ምን አባቴ ላድርግ? አይቻቸው ማለፍ አልቻልኩ። ስላቃተኝ እኮ ነው። ወይ ደግሞ እንግዲህ አንቺን በድብቅ ተከታተይልኝ ባትይኝ መልካም ነበር።
መቼም እኮ ስለማላምነው እኮ አንቺን ሰላይ አድርጌ ላኩበት።
እኔ ምልሽ ናርዲ፣ ወይ ደግሞ ይቺ የማትረባ የሆነ ነገር አድርጋበት ይሆን እንዴ? ምን ላርግ? እኔ እኮ ምንም ስለማላምናት ነው። በእናትሽ።
ከማዬ ጋር እኮ ለራት ቀርበን ነው ስደውልለት ተነስቶ የወጣው። ለእኔም ለማዬም እንኳን ምንም አይነት ክብር አልሰጠንም።
የኔ እናት ቆይ እሺ፣ አሁን የት ነሽ? ማለት መጥቼ ልውሰድሽ። የት ነሽ?
እኔ እንጃ የት ነኝ አላውቅም። በጣም ጨንቆኛል ሰብሊ።
እኮ የት ነሽ? ልምጣልሽ?
አይ አይ፣ ጌዲ ጋር ደውዬለታለሁ።
የኔ ቆንጆ ግን ቤት ገብተሽ ቁጭ ብላችሁ በተረጋጋ መንፈስ ብትነጋገሩበት አይሻልም?
ከዚህ በኋላ ከእሱ ጋር ምንም ማወራው ነገር የለም። ከአይኔ በላይ ምን ላምን እችላለሁ? አንቺን ግን በጣም ነው የማመሰግነው።
ውይ ውይ ውይ፣ ተይ ናርዲ፣ ተይ ተይ፣ እባክሽ እባክሽን፣ በእናትሽ በእኔ ምክንያትማ እንድትለያዩ አልፈልግም። ድጋሚ ጸጸት ውስጥ አትክተችኝ በእናትሽ።
አንቺ የምትችይውን ሁላ ነገር አድርገሻል ሰብሊ። አንቺ ምንም የሚጸጽትሽ ነገር የለም። ጌዲ እየመጣ ነው ሰብሊ። በቃ ቻው።
ቆይ አልገባኝም። ናርዶስ አንቺን ሰላይ አድርጋ ቀጥራሽ ነበር?
እንግዲህ ያው እንደሰማሹ ነው።
እና እስከ ዛሬ ድረስ እየሰለልሽ ነበር ማለት ነው? ቆይ ለምንድን ነው ያልነገርሽኝ?
ነገርኩሽ አልነገርኩሽ እኔ ጋርም አንቺ ጋር የሚለውጠው ነገር አለ? ዋናው ሴራችን መሳካቱ ነው።
እሺ ቆይ አሁን ምንድን ነው የምናደርገው?
መጀመሪያ ግን እናቷ ከዛ ቤት እስከሚሄዱ ድረስ ትንሽ መጠበቅ አለብን። ከዚያ የሆነ መላ ነገር አናጣም። እኔ አሁን ትልቅ ችግር የሆነብኝ አሁንም ቤቱ በናርዶስ ስም መሆኑ ብቻ ነው።
ቆይ ግን አንቺ ከዚህ ቤት ውጭ ምንም የምታስቢው ሌላ ነገር የለም?
ሜላት፣ እዛ ቤት መልሼ አስገባሻለሁ። ቃል እገባልሻለሁ። አሁንም በድጋሚ የበረከት ሚስት ሆነሽ እዛ ቤት ትገቢያለሽ። የምትፈልጊው እሱን ነው አይደለ? ሌላ የምትፈልጊው ነገር አለ? ከዛ ውጭ ምንም የምልሽ ነገር የለም። ግራም ነፈሰ ቀኝም ሁለታችንም ዓላማችንን ማሳካታችን አይቀርም። ትንሽ ይዘገይ ይሆናል እንጂ።
ቆይ እንዴት በዚህ ልክ ሰብለን ታምኛታለሽ?
ጌዲ ስንቴ ልንገርክ፣ ሰብለ እንዳሰብናት አይነት ልጅ አይደለችም።
እኔ ስንቴ ነው የምነግርሽ? ልጅቷ እንደ ስትምትቀየር ሴት ናት። አንዳንዴ ዓላማዋ ምን እንደሆነ አንቺ ራሱ ለምን እንደምትከተልሽ አይገባኝም።
እኔ እኮ ራሴ ነኝ በረከትን ሰልይልኝ ያልኳት።
ምን ጭራሽ ሰላይ ማድረግሽልኛል?
ከሜላት ጋር አሁንም ሊገናኙ ይችላሉ። ተጠንቀቂ ስትለኝ ምን ላድርግ?
እንዴ እሷ እኮ ለራሷ ሴራ አይመቸችሽም። ለምን አይገባሽም?
አንተ ከድሮም ልጅቷን ስለምጠላት ነው እንጂ ልጅቷ መልካም ነች። ለነገሩ አሁን ምን ያደርጋል? እኔ ራሴ እኮ ነኝ በአይኔ በብረቱ ከእሷ ጋር ሲማግጥ ያገኘሁት።
በእርግጥ ይሄ ነገር ካደረገ በጣም የመጨረሻ ክፉ ሰው ነው። እኔ ግን
አይመስለኝም ልትል ነው እንዴ? ከማዬ ጋር እኮ ቁጭ ብለን እኮ የእርቅ ማዕድ እየበላን እኮ ነው ያቺ ሜላት የደወለችለት።
ከዚያስ?
ከዚያማ ሌላ ሰው የደወለ መስሎ በረንዳ ላይ ሄደናል። መልሶ ደውሎ ሹልክ ብሎ ሄደ። ከዚህ በኋላ በማላችን ምንም አይነት ሚስጥር እንዳይሆን አስጠንቅቄው ነበር። እንዴ እኔ አንተ ስደውልኝ ወይ ስደውልልክ እያሳየሁት እየነገርኩት አይደል እንዴ የምመጣው? መደባበቁ ለምን አስፈለገ?
ሰብለን ታዲያ ደወለችልሽ?
ሜላት እዛ መሆኗ እንዴት አወቀሽ ልትለኝ ነው አይደለ? እንዴ እኔ ራሴ እኮ ነኝ እኮ ሰልይልኝ ያልኳት እኮ ጌዲ። በቃ በረከት መቼ የሚቀየር አይነት ሰው አይደለም። በቃ አርጎታል። ለምንድን ነው አንተ ይሄን ያህል መቀበል ያቃተክ?
ቆይ ማማ ምን ይሻላል? እሺ ምን ላድርግሎት?
ልጆቼን ልጆቼን ወይኔ
Hello hello ጋሼ፣ ኧረ እባክህ እማማ በጣም ታመዋል። የእሷ ስልክ አይሰራም። ዘጋው። ሊመጣ ነው መሰለኝ። እስከዛ ድረስ ምን ላድርግሎት? የሚወስዱት መድኃኒት አለ?
እስቲ ተይ። ወይኔ ወይኔ፣ ኧረ ወይ።
እሺ አሁን እማዬ ምንድን ነው የምላት? ከዚህ በኋላ ተመልሼ ወደዛ ቤት መሄድ አልፈልግም።
እና የት ልትሆኚ ነው?
ሰብለ ጋርም ቢሆን እሆናለሁ።
እዛማ በፍጹም አትሆኚ። ወይ እኔ ጋር መቆየት ትችያለሽ።
ለነገሩ ማርፍበት ቦታ እንኳን አላጣም። ግን እንዴት ብዬ ነው እማዬ ማስቀይሳት ነው? ከዚህ በኋላ በረከት ጋር አይኑን ማየት እንኳን አልፈልግም።
መጀመሪያ ግን ይሄ ነገር እውነት እንደሆነ ማጣራት ያለብን አይመስልሽም?
እመነኝ ጌዲ፣ በአሁኑ የበረከት ክፋት እንጂ ምንም አይነት ሴራ የለውም። ደግሞ ይደውላል እንደ አያፍርም እንዴ? ነው አባቱ ፈልጎ ነው የሚደውለው።
ለምን አንስተሽ አታናግሪውም?
እኔ የእሱ ጉዳይ አያስጨንቀኝም እባክህ። አላነሳ ስለው ደግሞ text ማድረግ ጀመረ። ምን እማዬ?
ምን ነው ችግር አለ እንዴ?
ወይኔ ጉዴ ፈላ። እማዬ አሟታል።
በቃ ተረጋጊ።
እማዬ
ምንም አይነት ተረጋጊ። ምንም አይነት ግቢ ላደርስሽ። ግቢ ግቢ።
ቶሎ በል በእናትህ። ወይኔ ጉዴ።
ማዘር አሁን እንዴት ኖት?
ግማሽ ደህና ነኝ፣ ግማሹን ደግሞ ያቸኛዋ ልጄ ስትመጣ ደህና ሆናለሁ።
እሺ አሁን ለምን ሐኪም ቤት ይዤዎት አልሄድም?
እምቢ ብለውኝ እኮ ነው። እስቲ ከሰሙክ ንገራቸው። እማዬ
ተመስገን ተመስገን፣ አሁን ደህና ሆናለሁ።
ምንድን ነው ደምሽ ከፍ ብሎ ነው?
አይ ልጄ፣ ዝቅ ይበል ከፍ ይበል ምኑን አውቀዋለሁ ብለሽ ነው። አሁን ግን ደህና ነኝ። እናንተ ግን በሰላም ነው ተከታትላችሁ የወጣችሁት?
በሰላም ነው ማዘር፣ በሰላም ነው።
እንዴት ነው መለስ ብሎልሻል?
ደህና።
እናቴ ታማለች ብላ text አድርጋልኝ ነበር።
ስለዚህ በእናትየው ህመም መታመም ምክንያት አብረው ይሆናሉ፣ ይታረቁና እንደ አዲስ ፍቅራቸውን ይጀምራሉ ማለት ነው። ወይኔ ሲያናድድ።
ተረጋጊ እንጂ
ሰብለ፣ ዝም ብለን በከንቱ እየለፋን ነው እያልኩሽ ነው።
በእርግጠኝነት በሆነ መንገድ በመጡበት ትመልሳቸዋለች።
ቆይ እስኪ አስቢው፣ እናትየው የከፋ በሽታ ቢኖርባቸውና እዛ የመቆየት እድላቸው ሰፊ ቢሆንስ?
አይመስለኝም። ግፊት አለባቸው ብላኛለች። እንግዲህ ምናልባት በአንድ መድኃኒትም ደህና ሊሆኑ ይችሉ ይሆናል።
ወጣም ወረደም ግን መታረቃቸው አይቀርም አይደል?
ሜላት ግን ምን እያሰብኩ እንዳለው ታውቂያለሽ? ናርዶስ ማግኘት አለብሽ።
ለምንድን ነው ደግሞ ያችን ተውሳክ ማገኛት?
በረከት የነገራት ነገር በጠቅላላ ውሸት እንደሆነ ሄደሽ ትነግሪያታለሽ። እንዴ ለ bartender ኡም እኮ ስንከፍለው ለእኛ እንደሚመሰክር እናስቢ እንጂ። አስፈላጊ ደግሞ ከሆነ እኔም ለሱ ነግረውና እውነቱን ሄዳ ከሱ እንድታረጋግጥ እገፋፋታለሁ።
አስቢው እስኪ ከበረከት ጋር ለዛም በገዛ ቤቷ ላይ ማግጬባት እንዴት ነው ያንን ሁሉ በደል ረስታ እንደ አዲስ ለዚህኛው ቂም አትይዘው?
ወይዘሪት ንቂ እንጂ እያወራን እኮ ያለነው ስለ ድሮ ናርዶስ አይደለም። ያልኩሽን ብቻ አድርጊ። ናርዶስን ሂጂ እናግኛት።
እስኪ ለማንኛውም እንሂዳ።
ምነው አፌን በለጎመው ወይ ደግሞ ምላሴን ቁርጥ ባደረገው።
ምንድን ነው አንቺ ደግሞ 10 ጊዜ ምላሴን በቆረጠ በቆረጠ የምትይው?
እማማን ያሳመምኳቸው እኔ ነኝ እያልኩሽ ነው።
ምን?
ደመኛሽ እኔ ነኝ።
ሶሲ፣ በዚህ ሰዓት ምንም አይነት ጨዋታ አልፈልግም።
የጨዋታው ጊዜ እኮ አለቀ። ሁሉን ነገር ድብልቅልቅ ወጡ። ስለምን ጨዋታ ነው የምታወሪው?
ቆይ እሺ ምንድን ነው ያደረግሽው?
እኔማ በረከትን ከዚህ በኋላ ይቅር እንደማትዩ ስለተረዳው መፈተኔ ነበር። እኔም ብሎ ፈታኝ።
ስለምን ፈተና ነው የምታወሪው?
በረከትና ናርዶስ ቢለያዩ ገና ከማለቴ ተምዘግዝገው መሬት ላይ ወደቁ። ለነገሩ ምንም ነገር አልመታቸውም። ያው ብዙ ጊዜ አማርኛ ፊልም ላይ እንደምናየው የጠረጴዛ ጫፍ መቷቸው ቢሆን ኖሮ እኮ ይህን ጊዜ አንድ ነገር ሆነውብን ነበር።
ድሮስ እየቀለድሽብኝ እንደሆነ መች አጣሁት።
አልቀለድኩም፣ የምሬን ነው። የእናንተን የመለያየት ዜና ሲሰሙ ነው የታመሙት። የምናልባት ዜና አስቢው እስኪ፣ ይህን የመለያየት ዜና እውን ሆነው ቢያገኙት ምን ሊሆኑ እንደሚችሉ።
ሶሲ እባክሽ፣ አሁን ስትክት ያለኝ ያንቺ የማይረባ ጨዋታ ነው።
ለማንኛውም እንኳን ዳኑልኝ እንጂ እኔ ጨዋታ ካልሽው ትልቅ ቁም ነገር ነው የወጣሁት።
እና ተመልሼ ከዛ ከሃዲ ጋር ልሆን ነው?
አሁንም ቢሆን እኔ በረከት ይሄን አድርጎታል ብዬ አላስብም። ንገሪኝ ካልሽኝ እኔ በዚህ ሰዓት የሚሰማኝ ይሄ ብቻ ነው።
አድርጎታል ሶሲ፣ በረከት ድጋሚ ክዶኛል።
ቆይ ግን ማን ደውሎልሽ ነው ቅድም እየከነፍሽ የወጣሽው?
ሰብለ ናት።
ይሄዋ ምን አልኩ ታዲያ? ሰው እንዴት ሴራን ስራ አድርጎ ይኖራል? በፈጣሪ።
መጀመሪያውን ሰብለ እኔ ነኝ የቀጠርኳት ሜላት እንድሰልልኝ። ለምን ይመስልሻል በረከት የዛን ጊዜ አንዴ ፉፌ አንዴ ብድብድ ሲያጫውተው ይቅር ልለው ያልቻልኩት?
እና ሞሳድን ቀጥረሽበት ነበር? ለዚያውም ደግሞ ሰብለን። አይጧ እንኳን እሺ ወጥመዱ ላይ ያለው ምግብ አታሏት ነው ይባል። አንቺ እኮ ሰው ነሽ። ለዚያውም ደግሞ ራስሽን ወጥመድ አዘጋጅተሽ የከተትሽ።
እሺ ሜላት ስልክ ስደውለት ለምን አልነገረኝም?
ምናልባት ፈርቶሽ ይሆናላ።
ሁሉንም ነገር በግልጽ እንድነጋገር ተማምለን ነበር።
መቼ ነው ደግሞ እንደዚህ አይነት መሀላ ውስጥ የገባችሁት? አሃ ውስጥ ውስጡን ብዙ ሄዳችኋል ማለት ነው። እና ታዲያ ለምንድን ነው እኛን የምታፈጉን?
ይልቅ እሱን ታዩና እውነት አሁን እንደዛ ብለሻት ነው እማዬ እንደዛ ያመማት? ተናገሪ እንጂ።
No ነገርኩሽ አይደል እንዴ?
አሁን እንዴት ናቸው?
መድኃኒቱን ወስዶ አረፍ ብሏል። ጌዲዮን፣ አንተ እንኳን እመነኝ እስኪ፣ እኔ አላረኩትም። ሁሉም ስራ የዛች የሜላት ነው።
ምናልባት ደግሞ ላይሆንም ይችላል።
ጌዲዮን፣ አንተም ከሜላት ጋር ተኝቷ ብለህ ነው የምታስበው?
ቆይ አንተ አሁን ይሄን ማድረግ ለምን ገረመህ? በፊት እኮ በተደጋጋሚ አድርገው ነበር አይደል እንዴ?
Please በእናትህ ጌዲዮን፣ በቃ ይህን ትላንትና ማሰብ አልፈልግም።
ናርዶስ ለምን ይመስልሃል በአንተ ላይ ትምህርት የጠፋው? በትናንትናው ሚዛን ስለሰፈረች ነው።
ለአንተማ ይሄ ዜና ጥሩ ዜና ነው አይደለ? አሁን ናርዶስን የግልህ ለማድረግ ጥሩ መንገድ ተፈጠረልህ።
እኔ ሚስት መቀማት ትፈልግ ትናንትና አፋ ወጥታ አፈቅራለሁ ስትለኝ እዛ ማስቀረት ትችል ነበር
እኮ። እሺ ለምንድን ነው እውነቱን እየነገርኩህ የማታምነኝ?
እውነቱማ እኮ ማን ጋር እንደሆነ ገና መች ታወቀ።
ለነገሩ ልክ ነህ። ከአሁን በኋላ እኔ ብናገር ማን ሊሰማኝ ይችላል?
እድልህን እኮ ትናንትና ላይ ስላባከንክ ነው።
ጌዲዮን፣ ትላንት ትቼ የመጣሁትን ማንነቴን አታስታውሰኝ።
እኔ አይደለም እያስታወስኩ ያለሁት፣ እሱ ራሱ እየተከተለ ያለው።
አመጣጥህን አውቀዋለሁ፣ ግን መቼም እንዳታስበው ናርዲን ከኔ ማንም ሰው ነጥሎ ሊወስዳት አይችልም። ማንም ሰው። ምክንያቱም ናርዶስ የኔ ብቻ ናት፣ የኔ ብቻ።
እየሰማሁሽ ነው።
ቆይ ምን እንድነግርህ ነው የፈለግከው?
በረከት አድርጎታል።
ቆይ ግን አንተ እንዴትና ምን ብዬ ብነግርህ ነው የምታምነኝ?
እኔ ግን አሁንም የአንቺና የሰብለ ሴራ እንደሆነ ብቻ ነው የሚሰማኝ።
የዛችን እርኩስ ስም አትጠራብኝ አልኩህ አይደል እንዴ?
የምርሽ ነው? ግን በጣም ጎፈላሽ።
ቆይ ግን አንተ እዚህ ድረስ የጠራኸኝ ልትሰድበኝ ነው?
ብፈልግ ቶርች እየገረፍኩ ላወጣሽ እንደምችል ታውቂያለሽ አይደል?
ምን? አንተ ግን ጤነኛ አትመስለኝም።
ቆይ ቆይ ቆይ፣ ወዴት ነው የምትሄጂው? ገና መች ጀመርኩ ነው? ቆይ ግን አንቺ መቼ ነው የሰው ህይወት መረበሽ የምታቆሚው?
ትሰማለህ? እኔ የማንንም ህይወት አልበጠበጥኩም። እየነገርኩ ያሉት እውነቱን ብቻ ነው። እንደውም አንድ ትልቅ ቁራት ጨምርልህ። እሷ ቤት በረከት አውቆ ነው እያስመሰለ ያለው።
ይሄ ደግሞ ሌላ ውሸት መሆኑ ነው።
የምሬን ነው። ያን ያህል አስለፍታኝማ ሳልበቀላት አልቀርም እያለ ነበር። በዛ ላይ ደግሞ ከተስማሙ በኋላ ቤት እንደሚወስደኝ ነግሮኝ ነበር።
አሁንስ ይበቃሻል። እሺ።
ሲጀመር እኔ አልፈለግኩም ነበር።
ምኑን ነው እባክሽ ያልፈለግሽው?
ያው በረከትን በወደውም ከበረከት ጋር እንደዚህ ጨዋታ መጫወት አልፈለግኩም ነበር።
እውነቱን ብቻ ንገሪኝ እያልኩሽ ነው።
ጌዲዮን፣ እየነገርኩ ያለሁት እውነቱን ነው። አንተ በረከትን አታውቀውም። በጣም ተለዋዋጭ ሰው ነው።
እኮ ልክ እናችን እንደ ሰብለ ማለት ነው።
የሰብለን ስም አትጥራብኝ አልኩህ አይደለ? ይቺ የሰው አውሬ ደግሞ ተጸጽቻለሁ ትላለች። አንድም እሷ እዚህ ጣጣ ውስጥ የከተተችኝ።
የምን ጣጣ?
እራሷ ናት።
እኔና በረከትን room ውስጥ እንዳለን ደውላ ነገረቻት።
አንቺ እሷ እንደነገረቻት ምን አወቅሽ?
በረከትና ናርዶስ ከሄዱ በኋላ በር ላይ ጠብቃ ልደበደበኝ ነበረ።
ለምንድን ነው ግን እየነገረሽኝ ያለሽ በሙሉ እውነት እንዳልሆነ እያወቅሁ ጥርጣሬ ውስጥ የገባሁት?
ልጆቼ፣ በመጨረሻም ደግሞ በድጋሚ በዚህ የእርቅ ማዕድ ላይ ስለተገኘን ደስ ብሎኛል ልጆቼ።
ማዘር፣ እኔ አንድ ነገር መናገር እፈልጋለሁ። አዎ፣ ከዚህ በኋላ እርስዎ ምንም የምንዋሹት ነገር አይኖርም። ስለዚህ አንድ ነገር ልነግሮት እፈልጋለሁ።